የተከበራችሁ ወንድም እህቶች እንደዚሁም ተማሪዎች፣ ያላችሁበት የአላህን ሰላም እመኛለሁኝ። ይህ በPCN Information Technology የተላለፈ ያለ ትምህርታችን የተከታተልን ያለንበት ያም ለጀማሪዎች ተብሎ የተዘጋጀ ያለውን ዛሬ ስድስተኛ ምዕራፋችን እንጀምራለን። በትምህርት ተራ ቁጥር መሰረት 76ኛ ትምህርት ይሆናል ማለት ነው። ያው ከአሁን በፊት ለማብራራት እንደሞከርኩትኝ ሁለት ትምህርቶች የሚለቀቁ አሉ። ባለፈው በተማርነው screenshot አወሳሰድ ዙሪያ ላይ ነው። ስለዚህ አጠር ያለ ሁለት lesson ኦችን ያው record ተደርጎ ይተላለፋል። ስለዚህ ከሶስት step ኦች የገባንን እንጠቀማለን ማለት ነው። Okay, so ዛሬ የምናየው ቀጥታ startup and shutdown ምዕራፍ 6 ላይ ማለት ነው። እንግዲህ ያው እንደ ቀልድ አንድ ሁለት ሶስት እያልን የጀመርነው ትምህርት ዛሬ እዚህ ላይ ደርሰናል። ከዚህ በኋላ more practical practical ስራን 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 የሚጠይቅ ትምህርት ነው። በተቻለ መጠን አጠር ልናደርገው እንችላለን። አብዛኛው ስራ ግን እናንተ ጋር ነው የሚሆነው። ለምን የግድ practice ማድረግ ያስፈልጋል፣ መደጋገም ያስፈልጋል እና ማለት ነው። So ኮምፒውተር መክፈት መዝጋት ጋር በተያያዘ አንዳንድ ነጥቦችን ዛሬ ለማውራት እንችላለን ኢንሻአላህ። Okay, so ኮምፒውተር startup ማለት ምን ማለት ነው? ኮምፒውተር startup፣ shutdown as a general ጠቅላላ አድርገን በምናወራበት ሰዓት normally technical ቃሎችን ወጥተን አንድ ኮምፒውተር ሲከፈት እና አንድ ኮምፒውተር ሲዘጋ እንደዚህ ብለን እናልፈው እንችላለን። ግን ለምሳሌ normally ቤታችንን እንየውና አንድ ሰው ቤቱን ሲቆልፍ ሲከፍት ዝም ብሎ ቁልፍ ተደርጎ አይወጣም። ዝም ብሎ ደግሞ ክፍት ተደርጎ አይገባም። There are so many procedures አይደል? ለምሳሌ ወደ ቤቱ የሚገባ ከሆነ ልክ ሲገባ environment ኡን ካለ በኋላ በሩን ይከፍታል። የአጥር በር መክፈት ካለበት፣ okay፣ የተለያየ key ቁልፍ ሊሆን ይችላል። በ passcode የሚከፈትም password የሚከፈትም ከሆነ፣ normal ቁልፍ እንደ አሽከርክሮ የሚከፈትም ከሆነ፣ በቁጥርም ከሆነ፣ anyway በሩ ከተከፈተ በኋላ አዲስ የሚገባ ከሆነ ምንድን ነው የሚሆነው? መብራት ማብራት አለ አይደል? ሌላም ሌላም ነገራቶች። ልክ እንደዚሁ ቤቱን ዘግቶ በሚወጣበት ሰዓት ቤት ውስጥ ሊበላሽ የሚችሉ ነገራቶችን ማጽዳት ነገር አለ። ለምሳሌ እሳት ካለ እንደሆነ እሳት ይጠፋል፣ መብራት ይጠፋል አይደል? ልጆች በቀላሉ ሊበላሽ የሚችሉ ነገር ካለ በሙሉ እነዛ ይዘጋጋሉ። ምን እያስተማርኩ ነው እንዳትሉኝ፣ በኋላ እመጣለሁኝ። እነዚህ ምሳሌዎች ያነሳኋቸው purpose ነው። So መጨረሻ ላይ እነዚህ ነገራቶች ከቤቱ clear ካደረገ ምንድን ነው የሚሆነው? ቤቱን በቁልፉ ቆልፎ ይወጣል ማለት ነው። Good። እኛም ኮምፒውተር ዓለም ላይ ስንመጣ እየተጠቀምንበት ያለውን ኮምፒውተር ብዙ application ኖች፣ ብዙ ፕሮግራሞች run የሚያደርጉበት ነው፣ ወይም ደግሞ እየሰሩበት ያለ ማሽን ነው። ግልጽ ነው። ካስታወሳችሁ ዋና operating system የሚባል አለ። Operating system ወይም ሁሎችም input output ኦችን እንደገና ደግሞ ፕሮግራሞችን የሚቆጣጠራቸው operating system አለ የሚባል ነገር የሆነ ትንሽ ተናግረን አልፈን ነበር። ያ አንድ ነው። ከእንደገና ደግሞ የተለያየ ስራ የሚሰሩ application ኖች አሉ። ለምሳሌ WordPad ምናውቃት አለች፣ text መጻፊያ፣ Paint አለ አይደል? Paint ደግሞ ስንጽፍበት ስዕል ስንሰራበት የነበረው ራሱ desktop ኦቹ አሉ። Folder፣ desktop፣ my document ምናምኖች አሉ። ከዛም ደግሞ operating system አለ። So ምን ለማለት ነው? ብዙ የተከፈቱ ፕሮግራሞች አሉ። So ዝም ብለን መጥተን power button ኑን ኮምፒውተራችን እኔ በቃ ሰርቼ ጨረስኩኝ፣ power button ኑን ድብን አድርጌ ጫን አድርጌ ሂጄ ጫን አድርጌ አልዘጋውም። መጀመሪያ ያንን ከመጫኔ በፊት መዝጋት ያለብኝ፣ ማጽዳት ያለብኝ ወይም ደግሞ እርግጠኛ መሆን መቻል ያለብኝ ነገራቶች አሉ። እነዛ ምንድን ናቸው? የተከፈቱ አፕሊኬሽኖች በሙሉ መዘጋት መቻል አለባቸው። የተከፈቱ Paint ም ሆነ Notepad ም ሆነ Microsoft Word ም ሆነ Excel ም ሆነ or any program፣ ማንኛውም ፕሮግራም የከፈትናቸው ፕሮግራሞች ምን መሆን መቻል አለባቸው? መዘጋት መቻል አለባቸው። የት እናገኘዋለን? እሱን የት ነው የምናገኘው? የተከፈቱ ፕሮግራሞች የት ነው የምናገኛቸው? የተከፈቱትን ፕሮግራሞች የት ነው የምናገኛቸው? እስኪ text፣ የተከፈቱትን ፕሮግራሞች መዝጋት አለብን። መጀመሪያ ላፕቶፓችንን shut down አድርገን ከመውጣታችን በፊት ማለት ነው። ስለዚህ የት እናገኛቸዋለን? የት ይገኛሉ? መሐመድ ራህመቶ toolbar ነው እንዴ? Copy paste አይቻልም። መህቡባ toolbar፣ yes፣ ሉላ taskbar። እሺ፣ ሌላ የት ይገኛሉ? የት ይገኛሉ? ሶስት ሰው ብቻ ነው ያለው። ሌላ? يلا يلا፣ መይሙና፣ ሶኒያ፣ I think ሻሚል፣ ማነው ሻሚል ኢብራሂም፣ ሀሉ የመለሳችሁ። ከዚህ በኋላማ እናንተ እኮ senior ተማሪ ልትሆኑ ነው። Senior ተማሪ የግድ መመለስ መቻል አለበት። Taskbar። የላይኛው toolbar፣ የታችኛው taskbar። ኡስታዛ ሸርሕ አይደለም የጠየኩት፣ እኔ ማብራሪያ አልጠየኩኝም። የተከፈቱ ፕሮግራሞች በተማርነው መሰረት የትኛው ጋር የት ይገኛሉ? السؤال واضح፣ السؤال واضح፣ ግልጽ ነው። Taskbar በቃ አንድ እንደዛ ነው። Screen ኑ ላይ እንዴ መይሙና፣ ወዴት ወዴት? Screen ኑ ላይ አይደለም ሳይሆን፣ screen ኑ ላይ ሳይሆን taskbar ላይ። እሺ፣ taskbar ላይ ነው የሚገኙት። የተከፈቱ ፕሮግራሞች የሚቀመጡት የት ነው? Taskbar። Taskbar የምንለው ይኸው እዚህ ጋር፣ እዚህ ጋር ታች ጋር ይታያል አይደል? Screen share አድርጌያለሁ ይመስለኛል። Yes፣ እዚህ ጋር እናገኛቸዋለን። ስለዚህ ከዚህ ጋር ሂጄ እዚህ ጋር click click በማድረግ እዚህ ጋር የተከፈተ ፕሮግራም እያንዳንዱን እዘጋለሁ። Properly ምን ለማድረግ? ኮምፒውተሩን ለመዝጋት ማለት ነው። Properly ኮምፒውተሩን ለመዝጋት taskbar ጋር እሄድና ምን አደርጋለሁ? እያንዳንዱ የተዘጉ ፕሮግራሞችን፣ የተከፈቱ ፕሮግራሞችን እዘጋለሁ። እንዴት ነው የምዘጋው? Click አደርጋለሁ እዚህ ጋር፣ ወይም ደግሞ right click አደርገና ላዩ ላይ close። እዚህ ጋር እመጣለሁ፣ right click አደርጋለሁ ላዩ ላይ፣ ፕሮግራሙ ላይ ማለት ነው። Taskbar ላይ የሚገኝ ፕሮግራም አለ። እዛ ጋር ሄጄ አሁንም close። እዚህ ጋር አሁን እመጣና PDF ነው፣ close። እዚህ ጋር እመጣና close። እያንዳንዱን right click ላይ እያደረኩኝ close, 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 close እላለሁ። Then አደረኩኝ ማለት ነው። እርግጠኛ ነኝ መዘጋት ያለባቸው ፕሮግራሞች ዘግቻለሁኝ። ከዛ በኋላ የሚቀረኝ ነገር ምንድነው? Normally start ጋር መጣና start፣ power፣ okay፣ shutdown፣ shutdown እዚህ ጋር እመጣለሁ። Shutdown ማለት just ዝጋ ነው። Sleep mode ደግሞ የሚባል አለ። እዚህ ጋር እመጣለሁ፣ ማብራሪያ እመጣለሁ። Shutdown ካልኩትኝ totally ላፕቶፑን ዝጋ ነው፣ በቃ ጨርሻለሁ task። በኋላ ስመጣ እንደ አዲስ አብርቼ ነው የምከፍተው። Sleep mode ግን ካደረግነው sleep just take nap እንደማለት ነው። ላፕቶፑ አይዘጋም፣ totally አይዘጋም፣ ግን እየታየ አይደለም።
Yeah፣ አንዳንድ ጊዜ እንትኑ ጥቁር አድርጎ dark ብቻ አድርጎ ነው የሚያሳየው።
Okay፣ እንትን ስገባ ነው፣ ችግር የለም። እሺ፣ ለብቻ ማዘጋጀ ይኖራል። Okay, so እናንተ የተሞክሮታላችሁ። አሁን እዚህ ጋር ልክ እንትን ስል Zoom ላይ ዳስክ ያመጣብኝ ነው። Anyhow Start ጋር ገብተን start step ኡን በደንብ እንትላለን። Then power እንለዋለን። Shut down ካልን totally መዝጋት ነው በቃ። Okay፣ መዝጋት። Sleep ካልነው ግን፣ sleep ካልነው ምንድነው? Just ኮምፒውተሩ totally አይዘጋም፣ ሙሉ ለሙሉ አይዘጋም። ግን ለተወሰነ ጊዜ ምን ያደርግልናል? ለተወሰነ ጊዜ መስራቱን ያቆማል። So 10 ደቂቃም ቆየን፣ አንድ ሰዓትም ቆየን፣ ተመልሰን በመጣበት ሰዓት ኮምፒውተሩ እንደ አዲስ አይደለም የሚነሳው። Already active ነው። Just nap እንደመውሰድ በሉት። Nap፣ አንድ ሰው nap ሲወስድና ድብን አድርጎ ሲተኛ totally nap የሚወስድ ከሆነ ወዲያው ንቅት ነው የሚለው። አንዳንዱ በዛው የሚተኛ ሊኖር ይችላል። እንግዲህ እሱን አላውቅም። Anyhow ምንድን ነው የሚጠበቅብን እኛ? Totally ስራዬን ከጨረሱኝ ከሆነ shut down ብዬ ነው የምነሳው። Okay፣ shut down። አይ ለትንሽ ጊዜ የምመለስ ምናምን ነገር ከሆነ start, I mean shut down ሳይሆን sleep አድርጌው ዞር እላለሁ። በድሮው እንትን ላይ hibernate ምናምን የሚል ነገር ነበር። አሁኖቹ ላይ ግን latest እንትኖች ላይ በተለይ Windows 7፣ Windows 10 እና ከዛ በላይ 11 ም sleep ነው የሚሉት። Sleep hibernate የሚባል ነገር የለም። Anyhow ቅድም ያነሳሁትኝ እንትን ነገር I think logic ኡ ግልጽ ይመስለኛል። ቤት ምን ማስተካከል እንዳለብን ሁሉ ኮምፒውተራችን ላይም ፋይሎቻችንን ዘግተን ready አድርገን ነው የምንሄደው። ዝም ብለን ጫን ማለት የለም ነው። Okay፣ startup እስኪ እዚህ ጋር ያለው ነገር አብረን እየተናገርን እንለፍ። ሌላው startup የሚባል ነገር አለ። Startup ማለት እዚህ ጋር እንግዲህ ተናግረናል አይደል? Shut down ማለት shut down መዝጋት ነው። ኮምፒውተሩን መዝጋት ነው። ስለዚህ ከመዘጋቱ በፊት የተከፈቱ ፕሮግራሞች እያንዳንዳቸው properly መዘጋት አለባቸው ብለን፣ በነገራችን ላይ ችግር የለም፣ power ኡንም ጫን አድርጎ መዘጋት ይቻላል፣ ግን risky ነው። ግልጽ ነው። Risk ምን አለ? አንደኛ የተከፈተ ፕሮግራም save ያልተደረገ ፋይል ሊኖር ይችላል። ያን እናጣለን። ሁለተኛ ለኮምፒውተራችንም ራሱ ኃይለኛ risk ነው የሚሆነው። ለምን? በስነ ስርዓት የ application ኑ እየዘጋን አይደለም። ስለዚህ ሁልጊዜ እንደዚህ የምናደርግ ከሆነ fail የማድረግ possibility ው ራሱ high ነው። ስለዚህ በተቻለ መጠን በእንደዚህ ይህን step እንጠቀማለን ማለት ነው። Okay፣ ሌላው startup ጋር እንሂድ። Startup ማለት አንድ ኮምፒውተር በምንከፍትበት ሰዓት ልክ ሲነሳ እኛ simply power ነው click power ኡን ጫን ብለን ይነሳል አይደል? ግን ሲነሳ ምንድን ነው የሚያደርገው? ሲነሳ input device ኦችን፣ output device ኦችን፣ ከኮምፒውተሩ ጋር የተገናኙ ነገራቶችን እያንዳንዳቸውን check አድርጎ፣ ግልጽ ነው፣ check አድርጎ ለስራ ዝግጁ እንደሚሆኑ አድርጎ ነው የሚነሳው እንጂ እኛ የምናውቀው ዝም ብሎ power click እናደርጋለን፣ خلاص ተነሳ ተነሳ ነው፣ ሰላም አለይኩም፣ ስራችንን እንቀጥላለን። ግን ኮምፒውተሩ እያንዳንዳቸው ለምሳሌ sound card ሊሆን ይችላል፣ የ network card ሊሆን ይችላል። እያንዳንዷን ነገራቶችን ከኮምፒውተሩ ጋር connected የሆኑ ነገራቶችን በሙሉ check አድርጎ ነው። ለምሳሌ ልክ ስናስነሳው RAM ኡ fail አድርጎ ሊሆን ይችላል። ኮምፒውተር ያለው RAM የሚባል ነገር አለ ወደፊት maybe እና RAM ኡ አይሰራም ወይም ደግሞ fail ያደረገ ነው ወይም ደግሞ የለውም። ስለዚህ አይነሳም። ምን እንደሚሰጠን beep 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 ረጅም sound ይሰጠናል። Beep beep beep። ያ ማለት ምን ማለት ነው? የኛ ኮምፒውተር ምን የለውም? RAM የለውም ማለት ነው። Okay፣ hard disk ደግሞ አለ store የሚደረግበት በዋናነት። አሁን ለምሳሌ ለምነግራችሁ please እንትን ጋር እንትን እንዳትሉ ምን ምን ነገራቶችን consider እንደሚያደርግ እንጂ at this level እነዚህ ነገራቶች እንድታሐፍዙልኝና እንትን እንድትሉ አይደለም። እና hard disk ኡን startup በሚነሳበት ሰዓት Window ውን operating system ኡን ከ hard disk ላይ check ያደርጋል። Hard disk ከሌለ boot የሚያደርግበት ነገር የለም። ስለዚህ ጥቁር black screen ያመጣና bootable device የለም ምናምን የሚል message ይሰጣል። ግልጽ ነው። ስለዚህ እነዚህ step ኦች በዋናነት አሉና just for your information እነዚህን ከያዝን በኋላ ብዙ advance እንዳንወጣና እንትን እንዳንል እዚህ ጋር የተቀመጡትን እያየን እናልፋለን ማለት ነው። Okay፣ ያው እዚህ ጋር ዝም ብሎ ያስቀመጡት ነገር አለ። Switching computer ይችን ያዟትና A computer is a machine that works on electricity. Parts of the computer like CPU, monitor, mouse, keyboard require this is a power button on the CPU is used to switch the ያው ከ power ጋር የተገናኘ እንትን ነው። CPU ዎቹ፣ monitor፣ everything power ይፈልጋሉ እና power button ኑ ስናስነሳ ነው የሚነሳልን። Which means በሌላ ወሬ ምን ማለት ነው? እያንዳንዱ integrated ናቸው የሚለውን ከዚህ ጋር ይዘን እናልፋለን። ሌላው startup ቅድም ያወራነው ማለት ነው። Startup sequence ኡ ነው process ኡ። Startup sequence of action done by the computer when it is switched on. This is called booting ይባላል። Startup ማለት አንድ ኮምፒውተር እኛ power በምናስነሳበት ሰዓት የስራውን የሚሰራበት sequence ኡ ማለት ነው። Okay, process ኡ ያው startup ወይም ደግሞ booting ይባላል። ምን ምን ነገራቶች አሉ? ያው ቅድም በዝርዝር አይተናል። Okay, ሌላው እዚህ ጋር እንድታዩ የምፈልገው ነገር ምንድን ነው? ኮምፒውተር ስንከፍተው of course ሁላችንም ጋር እናውቃለን። እንደዚህ አይነት message ነው ይመጣልን። Username ከዛ በኋላ password። Window ይሄ ላይሆን ይችላል፣ የተለያየ ሌላ ራሳቸው window ይመጣለን። Username, password፣ ይሄ ችግር የለብንም። Username ካለን set ከተደረገበት username ኡን እናስገባለን፣ password ኣችንን እናስገባለን። ከሌለውስ set ካልተደረገበት ዝም ብለን እንገባለን። ይሄ ችግር የለም፣ ብዙ የሚያናግረን ነገር የለም። Okay, ሌላው ይሄ ኮምፒውተር ላይ ከአንድ በላይ ሰው የሚጠቀምበት ከሆነስ? When a computer is used by more than one person። እዚች ጋር ነው ትንሽ ማብራሪያ መስጠት ፈልገው። አንድ ኮምፒውተር ነው። Okay, ያን ኮምፒውተር ሁለት፣ ሶስት፣ አራት፣ አምስትም ከዛ በላይ ሊሆን ይችላል ሊጠቀሙ ይችላሉ። ግን እያንዳንዳቸው የራሳቸው username እና password አላቸው። So አንዱ አንዱ ሲገባ የሌላኛውን ፋይል አያይም። ለምሳሌ ጠዋት ከ2 ሰዓት እስከ 3 ሰዓት አንድ ተማሪ ይሆናል የሚሰራው። አንድ ላፕቶፕ፣ አንድ ኮምፒውተር ነው። የራሱ username እና password አለው። Okay, ገባ፣ ጨረሰ፣ log out ብሎ ይወጣል። Okay, ከ4 ሰዓት ደግሞ እስከ 5 ሰዓት ሌላ ተማሪ ደግሞ ይገባል። ያኛውም ተማሪ ወይም ደግሞ ያኛውም ሰው በራሱ username password ይገባና ስራውን ሰርቶ ይወጣል። አሁንም ከሰዓት ደግሞ እንደዚሁ ሌላ ተማሪ ሊመጣ ይችላል። So እያንዳንዳቸው የራሳቸው የሆነ username እና password አላቸው። ያንን ኮምፒውተር ምን ሊያደርጉበት የሚችሉት፣ ሊከፍቱበት የሚችሉት ማለት ነው። ስለዚህ ይሄ ምንድን ሊሆን የሚችለው? Username እና password ኡ በትክክል type መደረግ መቻል አለበት። ብዙ ጊዜ case sensitive ነው። Case sensitive ማለት capital A እና small a totally different ናቸው። ካፒታል በተለይ በተለይ password ላይ ማለት ነው። በተለይ password ላይ። ስለዚህ password ኣችን፣ የምንሰጠው password ትክክለኛ በ capital letter ነው የጻፍኩት ወይስ በ small letter ነው መጀመሪያ ያስገባሁት የሚለውን ነገር እርግጠኛ መሆን መቻል አለብን። ምክንያቱም በኋላ የምንጠየቀው ራሱኑ ስለሆነ ማለት ነው። አንዳንድ ጊዜ ምንድን ነው የሚያጋጥመው? ኮምፒውተር keyboard ኣችን አረብኛ language ሊኖረው ይችላል፣ ወይ ደግሞ በአማርኛ ላይ ያስቀምጠነው ይችላል። Okay, so በአረብኛ እየጻፍን ሳለን ልክ password set በምናደርግበት ሰዓት password ኣችንን በሌላ ቋንቋ ልናደርገው፣ በአረብኛ ልናደርገው ሊሆን ይችላል። So በኋላ መጥተን እኛ በእንግሊዝኛ ልናስገባ እንችላለን። አይሆንም። መጀመሪያ ባስገባንበት capital letter ከሆነ capital letter፣ በሌላ አድርገነው ከሆነ ያስገባናትን password ነው የምንጠቀመው እንጂ ከዛ ውጭ አዲስ መጠቀም አንችልም። So ሰርቶ ሲጨርስ ምን እንደሚያደርገው log out ወይንም sign out፣ ብዙ ጊዜ log out ነው። Log out ነው። Maybe demonstration የራሱን አዘጋጃለሁ። ምክንያቱም አሁን እዚህ ጋር እንትን ስለው እናንተ ጋር Zoom ላይ ይቀይረዋል እንትኑን እና ብዙ ማሳየት አይቻልም። ኢንሻአላህ ለራሱ የሆነ ጂም አዘጋጃለሁ። Anyhow ብዙም ከባድ topic አይደለም። ያው ለ full information እንዲኖራችሁ ያክል ብቻ እንጂ። ስለዚህ logout ብለን እንወጣለን ማለት ነው። Logout ብሎ ይወጣል። ከዛ በኋላ ምንድን ነው የሚሆነው? ቀጥታ ያኛው ተማሪ ይገባል፣ ስራውን ይሰራል ማለት ነው። ስለዚህ by doing so ምን ማድረግ እንችላለን? አንድ ኮምፒውተር ላይ ምን ማድረግ ይቻላል? ከሁለት እና ከሶስት ሰው በላይ መጠቀም ይቻላል። ግን እርግጠኛ መሆን የሚቻለው አንደኛው ተማሪ ወይም አንደኛው ሰው የሌላኛውን ፋይል በምንም access ማድረግ አይችልም፣ አያይም። ድንገት advance level ስንሄድ administrator የሚባል ነገር አለ። የ administrator የሁሎችንም ፋይል ማየት የሚችልበት፣ ሂሳባቸውን access ማድረግ የሚችልበት means አለ። እሱን just በኋላ ላይ maybe ከደረስን የምናየው ነገር ይሆናል። ለማንኛውም የምናያቸው logout፣ switch user፣ restart የምናውቃቸው ማለት እስካሁን እየተናገርንባቸው ያለ እና shutdown። Shutdown ያው ለመዝጋት ነው ብለናል። Restart ለእንትን ለማለት ነው፣ እንደ አዲስ إعادة تشغيل ማለት ለመጀመር restart ለማድረግ። Switch user ከአንድ user ወደ ሌላ user ለመቀየር የምንጠቀምበት command ነው። Okay፣ ለምሳሌ student A ከሆነ ወይም ደግሞ አህመድ ከሆነ እየተጠቀመ ያለው፣ okay፣ እሱ እንዳለ ሆኖ switch user እና የሌላኛውን ተማሪ ደግሞ profile እናስገባለን። Then ሌላኛው ተማሪ ስራውን መቀጠል ይችላል ማለት ነው። So I think shutdown, action of closing all activities። ያው shutdown የምንለው እያንዳንዱን ፕሮግራም activity ዎችን የመዝጋትና ኮምፒውተሩን off የማድረግ procedure ምን ይባላል? Shutdown እንለዋለን ማለት ነው። Shutdown እንለዋለን ማለት ነው። ስለዚህ more or less ጠቅላላ ባለመልኩ introduction ለማለት startup ሲሆን shutdown፣ switch user፣ logout የሚሉት ነገራቶች ቢያንስ የሆነ ያክል መረጃ ተላልፏል ብዬ ተስፋ አደርጋለሁ። በዚህ ዙሪያ ላይ ጥያቄዎች ካላችሁ መጠየቅ ይቻላል። ከዛ ጥያቄዎች ከሌለ ለሚቀጥለው session ላይ ኢንሻአላህ እንትን ያልነው ነገር ለማለት እንሞክራለን። ጥያቄ ካላችሁ፣ በዚህ ዙሪያ ጥያቄ ካለ let me know. Question. እሺ ኢብራሂም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። መጀመሪያ በመጥፋቴ በጣም ይቅርታ። ያው ትምህርቱን ግን በመከታተል ላይ ነኝ። Group ላይ አልቀላቀልም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። Welcome ብለናል። አውቃለሁ፣ እያየን ነው።
ከትምህርቱ ትንሽ የከበደኝ ምንድን ነው፣ ከ68 እስከ 70 ያለው ላይ shut ማነው screen touch የምናደርገው ማለት ነው። በዩቱብም ተከታትያለሁኝ፣ በእንትንም አይቼዋለሁ፣ ግን ምንም አልመጣም ብሎኛል። እዚህ ላይ በማነሳበት ሰዓት መቀስ በሚቆርጠው ላይ ማለት ነው። አንደኛ ትምህርቱ ላይ ስትሰጥ በጣም ፍጥነት ነበረው፣ ብንናገርም አልሰማንም። ሁለተኛም ዙር መጥተህ ነበረ፣ አልገባኝም እና ጊዜ የሚኖር ከሆነ እሱን ብትደግምልን ደስ ይለኛል።
እሺ።
ይህንን ነው ጥያቄ።
Okay, thank you። ያው ትምህርት 74 እና 75 በዚህ ዙሪያ ላይ ይሻላል። ትምህርት 74 እና 75 የሚደገም አለ። Record ማድረገው ማለት ነው። አንድ step አስተምሬያለሁ፣ ከመጀመሪያ ተናግሬ ነበር። ሌላ ተጨማሪ ሁለት step ኦችን በተቻለ አቅም ቀለል አድርጌ ለማቅረብ እሞክራለሁ ኢንሻአላህ። ሌላ?
አብዱ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Switch user እስከ I mean ኮምፒውተሩ on ሲደረግ ብቻ የምናገኘው እንጂ እዚህ shutdown ላይ ልናደርግ በምንሞክርበት ጊዜ የምናገኘው ሜኑ አይደለም። On ከተደረገ በኋላ ብቻ ያለ option ነው እሱ።
On ሆኖ እየሰራ ልክ መጨረሻ ላይ የምታገኝ ደግሞ ችግር የለም። Demo ውን እኔ screen ራሱ በስነ ስርዓት ለብቻ record እያደረግኩኝ አሳያለሁ እና የዛን ጊዜ እንትን ካለ በደንብ ጠያቂ አይሻልም። አሁን ላይ ግን just switch user የሚባል ነገር አለ የምትለዋል ይዘን ብናልፍ ምን ይመስላል?
Okay, ሰላም ነው፣ ሰላም። Okay.
እሺ፣ ሌላ ጥያቄ? ሁሉም ነገር አንድ ጊዜ dump ማድረግ ይከብዳልና ነው፣ ገብተዋል።
እሺ አብዱ ጀዛክ።
Thank you። ሌላ ጥያቄ ያለው አለ?
Okay፣ ጥያቄ I think ሌላ ያለ አይመስለኝም። Good. Next class ላይ ያው እንዳያችሁ ማስታወቂያ ላይ ከሚቀጥለው ጀምሮ ሁለተኛ ዙሮችንም ሰከንድ ሁለተኛ ዙሮችንም ለመጀመር ያው እንትን ብለን ያለ ነው። ዘገየን እንግዲህ። I think በዚህ ወር August ላይ መጀመሪያ አካባቢ ይጀምራሉ ብዬ ነበር። እንግዲህ ሳልችል ቀረን። ወደ መጨረሻ ላይ እንጀምር፣ ያው September ሊጀምር ነው። Anyhow ምንድነው ያሰብኩትኝ፣ የእናንተ class አቀያየሬዋለሁ እንዴ? No, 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 no፣ ይሄ አይደለም። ይሄ Okay. First round, no, no፣ እሺ፣ መጀመሪያው ትክክል ነው። Okay፣ የእናንተ class ያው ከመጀመሪያ ጀምሮ የነበረ ማለት ነው። Chapter 6 የደረስን ተማሪዎች እስካሁን 9 ሰዓት 9:30 ነበር የምንጀምረው አይደል? ከ35 ምናምን እንጀምር። የእናንተን ከ35 9 PM ማታ በኢትዮጵያ 3 ሰዓት ከ35 ማለት ነው። እና 4 ሰዓት አካባቢ ድረስ ለመጨረስ እንሞክር የእናንተን። የሁለተኛ ዙሮቹን ደግሞ አዲስ የሚመጡ ተማሪዎችን 9 ሰዓት ከ5፣ 9 ሰዓት ከ5 ላይ እስከ ተኩል ብንጨርስ ከ25 ምናምን ለመጨረስ እያሰብኩኝ ነው። ምክንያቱም በቃ ሁለቱን ቀን እኔም ላስተምር ብዬ ራሴን ለማዘጋጅ፣ ተማሪም በዛ በዚህ ያለ ግራ እንዳንጋባ ለመማር፣ ከእንደገና ደግሞ revise አድርጎ ከእናንተ ከአዲሶች ከነባሮች ላይ join ማድረግ ከፈለገም በዚሁ ሰዓት ላይ ያው ሰዓቱ የተቀራረበ እንዲሆንና በዛ እንዲሆን አስቤ ኢንሻአላህ ወደዚህ ሰብሰብ አድርጌዋለሁ። እና ምንድነው አሁን የሚያስፈልገው? እስኪ even ይሄም draft ነው፣ እናስተካክለው እንችላለን። Even ቀኖቹንም መቀየር ካለብን እስኪ የሆነ እንትን ብለን እንቀይር እንችላለን። ሌላው ግን ምንድነው በተለይ ከነባር ተማሪዎች ምን ያስፈልጋል? እንደ admin ሆኖ የ class monitor በሉት ያስፈልጋል። So far ያው ብዙዎቻችሁ የተሳተፋችሁ ነው። ሉላም በዋናነትን እያለች ነው ያለችው። በተለይ ብዙ ጊዜ አይታችሁ ከሆነ ተደጋጋሚ የሆኑ ጥያቄዎች ይመጣሉ። መረጃ መጠየቅ ሊሆን ይችላል፣ ወይ ደግሞ ያለፈ ትምህርት የመጠየቅ ነገር ሊሆን ይችላል። እና እያንዳንዱን chat አንድ ሰው መልሶ አይሆንም። ግልጽ ነው። Just advance ነገር ከሆነ okay finally መመለስ እችላለሁ እስካውቀው ድረስ ማለት ነው። ግን እነዚህ መረጃዎችን እንትን ለማለት በተለይ አዲሶች ላይ እናንተ ብዙ ሄዳችሁ ስለሆነ ብዙ ነገር አብረን ስለተማማርን እዛ ላይ መረጃ እንድትሆኑ አቀባይ እንድትሆኑና እንትን እንድትሉ ቢያንስ አብዛኞቻችሁን admin privilege ሰጥቼ group ላይ ማንኛውም ጥያቄ ሲነሳ ከተማሪዎች የግድ አንድ ሰው ብቻ መጠበቅ ወይ እኔን ወይ ደግሞ ሉላ ወይ ደግሞ ሁላ admin የሆኑ ሰዎች እንትን ብለን actively እንድንመልስላቸው ነው፣ እንዲመለስላቸው እናንተ አባል እንድትሆኑ አስቤ የመጀመሪያ አስቤ የነበረው በቃ group ኡን ዘግቼ አንድ ቀን ብቻ በዛ dedicate ሆኜ ለመመለስ፣ ግን ያ ሳይሆን ቢያንስ እናንተም የምንችለውን መተባበር ከቻልን እዛ ውስጥ ላይ active መሆን ይቻላል የሚል ነገር አለ። ስለዚህ ያው በግል ሁላችሁ አሳውቁኝ፣ ለዚህ ላይ participate ማድረግ እችላለሁኝ፣ የማውቀውን ነገር ጥያቄዎችም ሆነ ፋይሎችንም ሆነ አዲስ ተማሪ እንደዚህ እንትን ሲል ለማብራራት የምችለውን ፈቃደኛ ነኝ የምትሉ በ group በቴሌግራም ላይ አሳውቁኝ። በግል admin እናደርጋችሁና እናንተ officially ያው እንትን ሆናችሁ እንቀጥላለን ማለት ነው። ግልጽ ማለት? Okay፣ በጣም ጥሩ። ስለዚህ በደንብ ግልጽ ነው፣ ግልጽ ነው። جيد። Okay, so የዛሬው class በዚሁ እናጠናቅቀዋለን። ኢንሻአላህ የሚቀጥለው ላይ እስክንገናኝ ድረስ ደህና ሁኑ። ሰላም አለይኩም ወረሕመቱላሂ ወበረካቱ።